አራተኛ ቀኑን በያዘው ዘመቻ ሰማዕታት በስድስተኛ የዮፍታሔ ንጉሴ ክፍለ ጦር ፈንድቃ ከተማ ላይ ባደረገው ማጥቃት በርካታ ቁጥር ያለው ሰራዊት ተደመሰሰ። ጉና ክፍለ ጦር ስማዳ መዳረሻ ጸዶዬ ከተማና ወገዳ ከተማ ላይ ድል የተቀዳጀ ሲሆን፣ በተመሳሳይ የጎንደር የበጋሻው ክፍለ ጦር በጎንደር ከተማ ምስራቃዊ አቅጣጫ የሚገኘውን የጠላት ምሽግ መሰባበሩ ተሰምቷል። አገዛዙ አዳዲስ የድሮን ተተኳሾችና ተኳሾችን ከቱርክና ከቻይና ማስገባቱም እየተነገረ ነው። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለት አርብ የነሐሴ 23 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ በአክብሮት እንጠይቃለን። ሰናይ ቆይታ። አራተኛ ቀኑን በያዘው ዘመቻ ሰማዕታት በስድስተኛ የዮፍታሔ ንጉሴ ክፍለ ጦር ፈንድቃ ከተማ ላይ ባደረገው ማጥቃት በርካታ ቁጥር ያለው ሰራዊት ተደምስሷል። የሁለተኛ ተፈራ ዳምጤ ክፍለ ጦር የመብረቁ ተፈራ ብርጌድ ሞጣ ከተማ በቅርብ ርቀት ሙገር እና ቻይና ካምፕ ላይ ባደረገው ውጊያ የአረመኔው አገዛዝ ሰራዊት ሙትና ቁስለኛ በማድረግ ዘመቻ ሰማዕታት ተጠናክሮ መቀጠሉ ነው የተነገረው። ይህ በእንዲህ እንዳለ ጉና ክፍለ ጦር ስማዳ መዳረሻ ጸዶዬ ከተማና ወገዳ ከተማ ላይ ድል ተቀዳጀ። የአገዛዙ አራዊት ሰራዊት የሀገረ ቢዘን ብርጌድ አካል የሆኑ ሁለት ሻለቆች ጸዶዬ ከተማ ላይ ከበባ ለማድረግ ሙከራ ቢያደርግም መረጃው ቀድሞ የደረሳቸው የአማራ ፋኖች አዋጊ ቦታዎችን ቀድሞ በመያዝ ቢዘን ብርጌድ ቃኝና መሐንዲሷ ሻለቃ አንድ በጥምረት ወደ ወገዳ ከተማ በመግባት ወርቅ አምባ ማርያም ገበያው መሃል አክሲዮን አስተዳደር ወረዳ ጽሕፈት ቤት መዘጋጃ ቤትና የተለያዩ የከተማ መዳረሻዎች ላይ ውጊያ ሲያደርጉ፣ በተመሳሳይ ጸዶዬ ከተማ ለአፈና የሄደው አራዊት ሰራዊት ሁለቱ የሀገር ቢዘን ሻለቆች እና በስቴዲንሳ ብርጌድ የተባበረ ክንድ ጅባጅባቱ፣ ክሬቸር፣ ፈሰስ፣ ላሊበላና ሌሎች መዳረሻዎች ላይ በተመሳሳይ ሰዓት ሲገርፉት ውሏልም ተብሏል። በዚህ አውደ ውጊያ በጠላት ላይ አካላዊ፣ ሞራላዊ፣ ቁሳዊ ኪሳራ የደረሰ ሲሆን 25 የጠላት ኃይል ሲደመሰስ ቁጥሩ ያልታወቀ ቁስለኛ በካሶኒ እና በኤፍኤስአር እየተጫነ ተመልሷል ተብሏል። በተመሳሳይ መረጃ የጎንደር የበጋሻው ክፍለ ጦር በጎንደር ከተማ ምስራቃዊ አቅጣጫ የሚገኘውን የጠላት ምሽግ መስበሩ ተሰምቷል። አማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ጎንደር ከተማ ምስራቃዊ አቅጣጫ ፈንጠር ዙሪያ በጀመረው አውደ ውጊያ ጠላት ለብዙ ጊዜ ሲጠቀምበት የነበረውን ሁለት ምሽጎች መስበሩ ተነግሯል። የግዙፉ ጎንደር የበጋሻው ዘመቻ መሪ አርበኛ ሞላ ከፌን ጨምሮ ሌሎች ከፍተኛ የክፍለ ጦር አመራሮች በአካል በመሩት ኦፕሬሽን ላይ የተሳተፉ በአጼ ፋሲለደስ ብርጌድ በኩል ይላቅና ገስጥ ሻለቆች፣ በቃኘው ብርጌድ በኩል እንየውና ነጋሽ ሻለቆች እንዲሁም ሰሞኑን ከአማራ ፋኖ በጎንደር ጠቅላይ ግዛት እዝ አጼዎቹ ክፍለ ጦር በመውጣት ወደ ጎንደር የበጋሻው ክፍለ ጦር የተቀላቀሉት የሻለቃ ዋሴ ተኮላ ብርጌድ አባላት በአርበኛ መካሻው እየተመሩ የተሳተፉበት አውደ ውጊያ ሲሆን፣ በአውደ ውጊያው የጠላት ሁለት ምሽጎችን ነቅሎ ሙትና ቁስለኛውን ጭኖ የፈረጠጠ ሲሆን የጠላት መጠለያ ካምፖች በእሳት ወደ አመድነት ተቀይረዋል ተብሏል። የጎንደር የበጋሻው ክፍለ ጦር ጀግኖች የአገዛዙን ጥምር ኃይል በገዛ ምሽጉ ይዞታው እንዳልነበር ሲያደርጉት በአውደ ውጊያው ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። በጀግኖች ታላቅ ተጋድሎም የጎንደር ከተማ ማህበረሰብ በድል እየፈነደቀ ይገኛልም ነው የተባለው። ውጊያው እስከ ትናንት ምሽት የቀጠለ ሲሆን ከጎንደር ማረሚያ ቤት እስከ መገጭ ግድብ ድረስ እየተካሄደ ይገኛል። አዲሶቹ ሻለቃ ዋሴ ተኩላ ጀግኖች ከሌሎች የጎንደር የበጋሻው ክፍለ ጦር ጋር ያሳዩት የጀግንነት ኦፕሬሽን በሰራዊቱ በኩል ፍጹም ወንድማዊና ጓዳዊ መስተጋብር የሚደንቅ ነውም ተብሏል። አገዛዙ አዳዲስ የድሮን ተኳሾችና ተተኳሾችን ከቱርክና ከቻይና ማስገባቱ ተሰምቷል። አገዛዙ በአማራ ሕዝብ ላይ ሲፈጽመው የነበረውን የድሮን ጥቃት በተጠናከረ መልኩ ለመፈጸም በአዲስ መልክ ስለመዘጋጀቱ መረጃው አፈትልኮ ወጥቷል። የመሰረተ ልማት ግንባታዎችን በማጠፍ በጀቱን ሁሉ ለጦርነት እየዋለ የሚገኘው ብልጽግናው ቡድን ከነሐሴ መጨረሻዎቹ ጀምሮ በአማራ ክልል የተጠናከረ የድሮን ጥቃት ለመፈጸም መዘጋጀቱን ወታደራዊ ምንጮች ገልጸዋል። ለዚህም ሲባል ከቱርክና ከቻይና መንግስት የድሮን ተተኳሽና የቴክኒክ ባለሙያዎችን ጨምሮ ተኳሾች እንዲገቡ መደረጋቸውን የታወቀው ባለሙያዎቹ ደብረ ዘይት በሚገኘው አየር ኃይል ግቢ ውስጥ ማረፊያ ተዘጋጅቶላቸውና ከፍተኛ የሆነ የወሎ አበል ገንዘብ እየተታሰበላቸው ህዝብ እንዲጨፈጭፉ ይደረጋሉ ሲሉ ነው መረጃውን ያደረሱ ምንጮች የገለጹት።
የብልጽግና ቡድን በተለይ የትምህርት ዝግጅታቸው ከፍ ያለ ነው ያላቸውን የኦሮሞ ተወላጆችን መልምሎ ለበርካታ ወራት የቻይነኛ ቋንቋ ስልጠና እንዲወስዱ ካደረገ በኋላ ከተኩስ ጀምሮ ያለውን የድሮን ቴክኒክ ትምህርት እንዲወስዱ ወደ ቻይና መላኩም ተነግሯል። የሰልጣኞቹ ወጪ የሚሸፈነው በኤሚሬትስ መንግስት ነው የተባለ ሲሆን እነዚህ ምልምሎች ስልጠናቸውን አጠናቀው ወደ አገር ቤት እስኪገቡና ስራ እስኪጀምሩ ድረስ ነው ሌሎች ባለሙያዎች ከውጭ እንዲመጡ እየተደረገ ተብሏል። እንደ አዲስ በሰፊው ይጀመራል በተባለው በዚህ የድሮን ጥቃት በተለይ የፋኖ አመራሮች ላይ ትኩረት ያደረገ ነው የተባለ ሲሆን በተጨማሪ የፋኖ ሎጂስቲክ ማከማቻ ናቸው ተብሎ በሚታሰቡ ቦታዎች ላይ ጥቃት ለመፈጸም ታስቧል ነው የተባለው። አገዛዙ ለዚህ ኦፕሬሽን መሳካት የፋኖ አመራሮች ያሉበትን ቦታና አቅጣጫ ለድሮን ኦፕሬተሮች ጥቆማ የሚሰጡ ሰርጎ ገቦችን አሰልጥኖ መጨረሱንም ነው ምንጮች የገለጹት። የፋኖ አመራሮችን አባላት ብቻ ሳይሆኑ ሁሉም የህብረተሰብ ክፍል በአንድ ላይ ተሰባስበው ከመገኘትና ለአደጋ ከሚያጋልጡ እንቅስቃሴዎች እንዲታቀብ መረጃውን ተደራሽ እንዲደረግም ተጠይቋል። የአገዛዙ ሰራዊት የውጭ አገር ዜጎችን ጨምሮ የፕሮጀክት ሰራተኞች ላይ ከፍተኛ ግፍና ድብደባ መፈጸሙ ተነገረ። በሰሜን ወሎ ዞን ስር ከላሊበላ በኩል መስክ ሙጃ አስፋልት መንገድ ስራ ፕሮጀክት በቻይናው CCECC company እየተሰራ ያለ ሲሆን ኩልመስክ አካባቢ የሚገኘው ተከዜ ክፍለ ጦር ፋኖም ይህንን ፕሮጀክት ለህዝብ ካለው ፋይዳ አንጻር ያለምንም ችግር ተሰርቶ እንዲጠናቀቅ በንስር ዓይን እየተከታተለ ይገኛል ተብሏል። የመንገድ ፕሮጀክቱ የራያ፣ የላስታና የዋግ ህዝብን የሚያስተሳስር እንዲሁም የፕሮጀክቱ ሰራተኞች በጦርነት መካከል እየሰሩ ያሉ ሲሆን የአገዛዙ ሰራዊትና አመራር ነሐሴ 22 2017 ዓ.ም የሻላይ ገብርኤል አካባቢ ከሚገኘው ካምፓቸው በመንገድ ሰራተኞቹ ላይ ከፍተኛ በደልና ድብደባ ፈጽመውባቸዋል ነው የተባለው። ከፍተኛ ማስፈራሪያና ድብደባ ከተፈጸመባቸው የውጭ አገር ዜጎች መካከል የፕሮጀክቱ ተወካይ ማናጀር ሚስተር ጂ ሲገኝበት ኢንጂነር አስቻለው፣ ሾፌር ተመስገን፣ አድኖ አደመ፣ ታደሰ ሲሳይ፣ የጥበቃ ኃላፊ ሰማነ ደርብ፣ ጥበቃ ሲሳይ፣ ጀኔራል ፎርማን አብይ ዘላለም፣ ፎርማን አምደ ብርሃን ባቡን ጨምሮ ከፍተኛ ዛቻ፣ ድብደባና እንግልት ደርሶባቸዋል ተብሏል። ይህንን እኩይ ተግባር አስፈጻሚዎች ከአገዛዙ መከላከያ አመራሮች ኮሎኔል ወይራው፣ ኮሎኔል ዘሪሁን እና መቶ አለቃ ማስሬ እንዲሁም የላስታ ወረዳ ብልጽግና ካቢኔ አሰፋ ጓንጉልና የወረዳው አስተዳዳሪ ለዓለም ብርሃኑ እንደሚገኙበትም ታውቋል። የፋኖ ኃይሎች ማህበረሰብ ተኮር የሆኑ ፕሮጀክቶችን እንደሚደግፉና ተጀምሮ እንዲጠናቀቁ ከፍተኛ ጥበቃና ድጋፍ እንደሚያደርጉ የገለጹ ሲሆን ብልጽግና መራሹ ኃይል ፕሮጀክቱ እንዲቋረጥ ሰራተኞቹን ለቃችሁ ውጡ እያለ ድብደባ እንደፈጸመባቸው ነው የታወቀው። ጊዜያዊ አስተዳደሩ የማያውቃቸውን ተፈናቃዮች ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም ሲል ፕሬዝዳንት ታደሰ ወረደ ገለጸ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ከቀናት በፊት በተከበረው የአሸንዳ በዓል የመክፈቻ ስነ ስርዓት በመቀለ ተገኝተው ባስተላለፉት መልእክት የጦርነት ምሬትና አስከፊነት እናውቀዋለን፣ ስለሆነም ሰላም በጥብቅ እንመኛለን፣ እንጠብቃታለን ሲሉ ተሰምተዋል። በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲከበር ለዓመታት ያደረግነው ጥረት እስካሁን በተሟላ መልኩ አልተሳካም ያሉት ፕሬዝዳንቱ የፌዴራል መንግስት ኃላፊነቱ በሚገባ ይወጣል ብለውም ነበር። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮችን ለመመለስ ያለመ ድብቅ ውይይትና አካሄድ እንዳለ ያመላከቱት ፕሬዝዳንቱ ፈጽሞ ተቀባይነት የለውም ሲሉ በአጽንኦት ተናግረዋል። አካሄዱ የትግራይ ሉዓላዊነት የሚሸራርፍ ነው ያሉት ፕሬዝዳንቱ በዚሁ ተግባር አሉ ያሏቸውን በስም ያልጠቀሷቸው ወንድሞች አካላት ሲሉ ገልጿቸው ከሴራችሁና ተግባራችሁ ልትቆጠቡ ይገባል በማለት አስጠንቅቀዋል። ጠቅላይ ሚኒስትሩ የአፍሪካ ቀንድ የጸጥታ ጉዳዮች ልዩ አማካሪ አቶ ጌታቸው ረዳ ፕሬዝዳንት ታደሰ ወረደ ተፈናቃዮችን ስለ መመለስና የክልሉ ግዛት አንድነት መከበር አስመልክተው የተናገሩትን በመተቸት ሀሳባቸውን አጋርተዋል። ታደሰ ፕሬዝዳንት ከሆነ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት ሁኔታ አስመልክተን ተነጋግረን ተግባብተን ነበር ያሉት አቶ ጌታቸው ለዚህ ሙሉ ድጋፋቸውን ለመስጠት ማረጋገጣቸውን አስታውሰዋል። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት፣ ይቅናው ሲሉም ተሳልቀዋል። አቶ ጌታቸው ታደሰ ወረደ ወደድክም ጠላም ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ፣ በህገ መንግስቱ መሰረት የትግራይ ሉዓላዊ ግዛት ይከበራል ሲሉም ነው በአጽንኦት የጻፉት አቶ ጌታቸው። ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ያሉት ሚኒስትር ጌታቸው ረዳ ታጣቂና ሲቪል ትግራዊ ለእነዚህ ነጋዴዎች በቃኝ ሊላቸው ይገባል፣ ይብቃቸው ሲሉ መልእክታቸውን አስተላልፈዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።